የቆየ ነው ውሸታም። ይሄው ሀሰን አለ። እንደው ሰው ግን ማለት ነው ከየት ከየት እንደሚያመጣው ነው ግራ የሚገባኝ። አሁን ይሄ ሀሰንና የሀሰን ፍቅረኛ ወላ ሚስት እሷ ባለችበት ጊዜ ነው የተቀረጸው እና ግን አሁን አውጥተው ሲያሽከረክሩት ገረመኝ ገረመኝ። ከየት እንደሚያመጡት ራሱ ነው የገረመኝ። በቃ ሩታ የት እንዳለች እያፈላለጋችሁ ነው እንዴ? ያደራችሁት እንቅልፍ የለም። ሌላው ደግሞ ትናንት የታዘብኩትና በጣም የገረመኝ ነገር ማለት ነው፣ እውነቴ ነው፣ እኔ ስለማላውቅ ነው፣ የምታውቁ ነገሩኝ። የእንትና የተንቢ እህት ማለት ነው ስታገባ ትናንት ቪዲዮ ይዞ ሰነ ተለቋልና የሰርጉ እናትን አባት ናቸው እሳጃቸውን የያዟቸው ማለት እኔ ሌላ ቪዲዮ ማውቀው ባልና ሚስት ተያይዘው ሚዜዎች እንደዚህ ነገር ነውና ይሄ ምንድን ነው ማለት ወላሂ አልገባኝም። የሚያውቅ ሰው ይንገረኝ ማለት ነው። የእሷ እናትና አባቷ ባሏን ይዟል። እናቷ ደግሞ ጸገነት ማን ነበር ስሟ? ጸጌን ይዛለች ማለት ነው። ስለዚህ ለምንድን ነው እንደዛ ያደረጉት? ማታ አብረው ያድሩ ማለት ነው። እውነት የምታውቀው ነገር ግና ወይ ሰዎች ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ዩቲዩብ ቻናል ተከታታዮች እንኳን ወደ ቻናሌ ወደ በሲ በሰላም መጣችሁ። ለቤቴ ቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንሁን። ቪዲዮውን እስከ መጨረሻው እየሰማችሁ ሀሳብ አስተያየታችሁን አስቀምጡ። ደግሞ subscribe አድርጉ። ዝም ብላችሁ እያያችሁ ምናምን አትውጡ። ምን ችግር አለው እንዴ? Sub ታርጉኝ። እኔ አንድ ምስኪን የመዳም ቅመም ነኝ። ወይ boyfriend ይዘን አንመጣ፣ ወይ ባል ይዘን አንመጣ። በቃ ከዚቹ ከመዳም ኩሽና እንደዚህ ተባለ እንደዚህ ከሆነ እያልን የምንቀባጥር ነን። ስለዚህ አበረታቱን። ምን ችግር አለው? ነገ ጧት እኮ አሁን ይዤላችሁ ብመጣ ማለት ነው ወደሽ ሳይሆን ተገዳችሁ ራሱ ለማየት ማለት subscribe ታደርጋላችሁ። ስለዚህ አድርጉ ማለት ነው። Okay እና ማለት ነው ሩታዬ ይሄ የተለቀቀው ቪዲዮ በነገራችን ላይ እንትን ላይ ነው፣ የባህል ምሽት የባህል ምናምን ሙዚቃ ቤት ነውና እዛ ሁሉም ናቸው። በነገራችን ላይ እኔ ብዙዎቹን ያኗር አለ፣ ሀሰን አለ፣ የሀሰን ጀለስ አለች፣ ጽጌ አለች፣ የጽጌ ጓደኛ አለች ምናምን ነገር እና ከዛ ግን ዛሬ ልክ አሁን ላይ ማለት ከነሱ ይሄ ሰርጉ ጋር ቡታጅራ እንዳልሄደች ያው ብዙ ጊዜ ተናግረናል። አልሄደችምም so አልሄደችም፣ ግን እሷ ጭፈራ ቤት ናት የምትሉ ሰዎች ይሄ የቆየ ነው guys ተረጋጉ ማለት ነው። እና ማለት እኔ ምንም ልላችሁ ፈልጌ ሳይሆን ይሄ ቪዲዮ የቆየ ነው። ሀሰን አሁን ሀሰን ጀለስ እንደውም ፍቅረኛ ትናንትናም ቪዲዮ ለቃለች፣ የት እንዳሉ እናውቃለን። ስለዚህ የቆየ ነው። So አሁን እሱ ማን አብርሽ ጥሏት ስለሄደ እሷ ጭፈራ ቤት ሄደች፣ ሩታ ቦታዋን አገኘች፣ ሩታ እንደዚህ ናት የምትሉ ሰዎች በቃ ተዋት እንዴ! ምንድን ነው ተፋቷት፣ እንተዋት። እውነቴን ነው እንዴ! የማንንም ቻናል ለማሳደግ ስትረገጣለች። በማንም ሰርግ አለሙን እየቀጨ የፈለገ ሰው ሂዷል ሰርጉ፣ ያልፈለገ ሰው አልሄደም። በዛም ልትረገጥ ነው። Okay። ሁለተኛ ነገር ደግሞ አንድ ጥያቄ አሁንም አለኝ። በተለይ በተለይ ለቡታጅራ ልጆች፣ ይህም ቡታጅራ ልጆች ናቸው መልስ የምትሰጡኝ ማለት ነው። አንድ ሴት ምላሽ ካልተጠራች ወደዛ አትሄድም። በእኛም ባህል አይከድም። So ግን ሁሉም ነው መሆን ያለበት እንጂ ለምን ተመርጦ ይሆናል? ያ ማለት አሁን ሀይሚ እንግዲህ ሰርግም የለም ምንም የለም ምንም የለም። So ግን ሄዳለች ቤት ከብሩኬ እናት ጋር ተገናኝታለች አይደል እንዴ? ሌሎች ደግሞ የማን ነው ደግሞ አይቻለሁ። ብቻ እንዴ ስማቸውን አላውቅም። ጥንዶች ጥንዶች አይተናል ማለት ነው እዛ ውስጥ። So ይሄ ባህልና ወግ ለሩታ ብቻ ነው ወይስ ለሌላውም ነው? ይሄ መልስ ፈልጋለሁ። እናንተ ሩታን ብቻ ነው የሚመለከተው ወይስ እንዴት ነው? እውነቴ ነው። ምን የተለየ ነገር የለውም። በስ እናቱን አግኝታለች። ባለፈው ሀይሚ እናቱ ጋር በስርዓት ሄዳለች ቤት። ይሄ ደግሞ ሰርግ ብትታደም ሩታ ምንድን ነው የሚሆነው ነገር? እንደውም እጮኛው መጣች ነው፣ ካልተጋቡ እጮኛው መጣ ነበር ይባላል እንጂ እንደዚህ እኔ ብቻ አላቅም፣ በምን አይነት እንደምታስረዱኝ አላቅም። ነውር ነው ምናምን ምናምን ለምትሉ ለሩታ ብቻ ነው እንዴ ነውር የሚሆነው? ስለ አሁን ብትሄድ ሮዶ ትሰርቧታላችሁ። So አዎ የምታውቁ ባህሉን ወጉን ትሰደባለች ሩታ። በነገራችን ላይ ነገሮች ይጋሩባታል። ያው ለምደናል፣ እንረግጣለን። እሷን ጎበዝ ናት። ተረግጥኩኝ ብላ ራሱ አልተወችም። ዩቱቧን እየሸቀለች እየሰራች ነው እንጂ እንደ ሩታማ የዘነበበት ሰው የለም። ስድብ ፋብሪካ እኮ እሷ ጋር ነው የተቋቋመውና ለማንኛውም ውድ ቤተሰቦች አሁን ጥያቄ የመልሱልኝ። So ይሄ ግን የሩታ ቪዲዮ የቆየ ነው። ሩታ ለማንኛውም ሸገር ናት፣ so ደህና ናት። በቃ ወግና ባህል አለው አሉ እንግዲህ ለሩታ ብቻ ነው፣ ለልጆቹ ግን ሂደዋል። So መጨረሻውን አብረን የምናየው ይሆናል። እወዳችኋለሁ። Bye bye።